እንደምናችሁ፣ ደህና ናችሁ ወይ? እንግዲህ ደግሞ ዛሬ በአጋጣሚ መጥታችሁ ይህን ቪዲዮ ለምትመለከቱ እህት ወንድሞቼ፣ እኔ ሚኪያስ አለሙ እባላለሁኝ። ባለትዳርና የሁለት ልጆች አባት ነኝ። ሰሞኑን እንግዲህ እንደምታውቁት በተለያየ አይነት ቪዲዮዎች ከኔ ጋር በመገናኘት ብዙ ነገር እየሰራን ያለነው። እኔ በማየው ለውጥ በጣም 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 ደስተኛ ነኝ። በዚህ መልኩ ተነስቼ መጥቼ ህብረተሰባችንን እለውጣለሁ ብዬ አስቤ አላቅም ነበረ። አሁን ግን በጣም ደስ በሚል መልኩ ያለፈው ጊዜ የዛሬ 4-5 ቀን አንድ ቪዲዮ ለቅቄ ነበር እና የነበረው መልስ በጣም በጣም ይገርማል። ምክንያቱም እኛ ጋር የሆነ ችግር ነበረ ብዬ አምናለሁኝ። አለመገናኘታችን፣ አለመወያየታችን፣ አንዳችን የአንዳችንን ደግሞ ችግር አለማዳመጣችን ችግር ነበረው ብዬ አስባለሁኝ እና አሁን ግን በማየው ለውጥ በጣም በጣም ደስተኛ ነኝ። ባለፈው ሳምንት ስለ ኢንሹራንስም ስለ estate planning ም አውርቼ ነበር እና ደስ በሚል መልኩ የሚያስደስትም አለ የሚያሳዝንም ነገር ገጥሞኛል። ሰሞኑን እንደምታውቁት ብዙ ጊዜ እኛ procrastinate እናደርጋለን። Procrastinate ማለት መዘግየት፣ ቆይ ነገ፣ ቆይ ለከነገ ወዲያ፣ ቆይ እስቲ ላስብበት እንላለን እና በህይወታችን ግን ጊዜ በጣም ወሳኝነት አለው። ዛሬ ያለ ጊዜ ነገ ጠዋት አይኖርም። ነገ ደግሞ ያለ ጊዜ ደግሞ ዛሬ የለም። ሁሉም ነገር ጊዜ ወሳኝነት አለው እና ስለ ኢንሹራንስ ከኔ ጋር ስንነጋገር እንግዲህ ትንሽ ቆይተናል እና በተለይ ደግሞ ስለ life insurance ሆኖ living benefit ስለሚባለው ነገር ብዙዎቻችን ላይ በምችለው አቅም በተለያየ ቪዲዮ ለማስረዳት ሞክሬያለሁ። ብዙዎቻችን ተጠቅመንበታል እና በጣም ጥሩ ነገር ነው። አንዳንድ ጊዜ ደግሞ በመዘናጋት ደግሞ ቆይ ነገ፣ ቆይ ዛሬ ስንል እዚህ ሀገር እንደምታውቁት አሜሪካን ሀገር ከባድ ሀገር ነው። ማንም ራሱን ይሄ ነው ብሎ የሚገምትበት ሀገር አይደለም እና በጊዜ የሰማነውን ነገር በእጃችን መያዝን የመሰለ ነገር እኔ የለም ብዬ አምናለሁኝ እና እሱን ነገር መቀጠል አለብን። በተለይ ደግሞ በ estate planning ላይ ብዙዎቻችን አሁን እየነቃን ያለ ነው። ትንሽ እንደ ኢትዮጵያም የምናስብ ሰዎች ወይ ደግሞ እንደ ኤርትራ የምናስብ ሰዎች ልኖር እንችላለን እዚህ ሀገር ላይ። እና ለምሳሌ እኔ ባልፍ ልጆቼ ንብረቴን የሚረከቡ immediately የሚመስለው ብዙ ሰው አለ። ወይ ደግሞ ባልና ሚስት ሆነው እየኖሩ እዚህ ሀገር ላይ ምናልባት ጋብቻ ሳይፈጽሙ ንብረቱ ወይ በሱ ወይ በሷ ስም ይሆንና ነገ ጠዋት አንድ ነገር እክል ሲያጋጥም ንብረቱ የኛ እንዳልሆነ፣ ያን ንብረት ደግሞ የእኛንም ብለን ለማስመለስ court መሄድና ወደ probate court ሄደን ብዙ መከራ እንዳለው አንዳንድ እንትኖች በውስጥ መስመር ያው ያነጋገርኳችሁ ሰዎች ታውቃላችሁ፣ face የምናደርገው ነገር ነው እና አሁንም መለወጥ አለብን። እስካልተለወጥን ድረስ ችግሩ ይቀጥላል። ችግሩን ደግሞ ሰምተን action ካልወሰድንም ደግሞ ይቀጥላል ማለት ነው እና በተቻለ መጠን እሱን እናድርግ ለማለት ነው። በጣም እኔ በጣም ደስተኛ ነኝ በማየው ለውጥ፣ በጣም እየተለወጥን ነው። ስለ life insurance ያለን አመለካከት ተለውጧል። ህብረተሰባችን እየነቃ ነው ያለው። በዚሁ መቀጠል አለብን። ዛሬ ደግሞ የመጣሁት እንግዲህ ስለ እሱ ብቻ ለማውራት ሳይሆን ስለ college coaching program ስለሚባለው። እንደምታውቁት እንግዲህ እኛ የመጣንበት ሀገር ቤተሰቦቻችን ሁልጊዜ ዶክተሮች፣ ሁልጊዜ ኢንጂነሮች፣ ሁልጊዜ ነርስ፣ ሁልጊዜ ፓይለት እንድንሆንላቸው ነው የሚፈልጉት እና ያ ደግሞ ያ እኛ ያደግንበትን ነገር አሜሪካን ሀገር ይዘነው መተን ልጆቻችንንም እየጎዳንን ያለ ነው። ምክንያቱም የእኛ ልጆች ዶክተር ካልሆኑ ሰው የሆኑ አይመስለንም፣ ወይ ደግሞ ኢንጂነር ካልሆኑ ደህና ቦታ የደረሱ አይመስለንም፣ ወይ ደግሞ ነርስ ካልሆኑ ወይ እንደዚህ አይነት ብቻ ነገር ካልሆኑ ልጆቹ ደህና ቦታ የደረሱ አይመስለንም። እና ያ ለምንድን ነው? አንደኛ ካደግንበት environment አኳያ ነው። ሁለተኛ ደግሞ እኛ ራሳችንን ያላዳመጥን ህብረተሰቦች ነን። Unfortunately እስቲ ከኛ ውስጥ ማን ነው ራሱን ያዳመጠ? እኔ ግን ሰሞኑን አሁን በምሰራው ስራ ከብዙ ሰዎች ጋር ስለምገናኝ በጣም በጣም potential ያላችሁን ሰዎች እየተገናኘው ነኝ ያለሁት እና ከእናንተም ብዙ ምክር እየወሰድኩ ነኝ ያለሁት። በተለያየ field ካላችሁ ሰዎች ጋር እየተዋወቅኩ ነኝ ያለሁት እና እናንተ ጋር ያለውን ነገር በማየቴ በጣም ደስተኛ ነኝ። ምክንያቱም እያንዳንዳችን ያለንን የውስጣችንን እግዚአብሔር የሰጠንን ጸጋ ብናቅ እና ያንን አውጥተን ብንጠቀም ብዙ ነገር ማድረግ እንችላለን ብዬ አምናለሁ። እና ዛሬ college coaching ሲባል እንደምታውቁት እዚህ ሀገር ልጆቻችንን ወልደናል።
እያደጉ ናቸው ያሉት። ካደጉ በኋላ ግን high school ይጨርሳሉ እና high school ሲጨርሱ እነዚህ ልጆች የሚፈልጉትን ነገር ብዙዎቹ ልጆች አያውቁም። እኛ ደግሞ ቤተሰብ ደግሞ የምናውቀው አንድ ነገር ነው። ያ ምንድን ነው? ልጆቻችንን ወይ ፓይለትነት እንዲያጠኑ ወይ ዶክተር እንዲሆኑ ነው የምንፈልገው እና ያ wrong ነው። Information ኑ ስላልነበረን ስላልደረሰን ነው። እና በዛ ምክንያት ነው ልጆቻችን ወደ ኮሌጅ ይገቡና የመጀመሪያው ዓመት ላይ ነርስ ይሆናሉ። ይሄውን ሁሉ ብር ከወጣበት በኋላ እንደገና ደግሞ ይመለሱና ደግሞ ኢንጂነር ነው ደግሞ መሆኑ ይላሉ ልጆቹ። ያን ሁሉ ብር ደግሞ ከወጣበት በኋላ እና አሁን እየተቸገረን ያለ ነው። ብዙ ብር ከወጣ በኋላ ከብራችንም አልሆንም ከልጆቻችንም አልሆንም። ልጆቻችንም ደግሞ frustrate እያደረጉ እየመጡ ናቸው ያሉት እና ይሄንን ለመቅረፍ college coaching የሚባል ፕሮግራም አለ እና ያንን ፕሮግራም ነገ እሁድ ከ7 ሰዓት ጀምሮ ፖስተሩን በፌስቡክ ላይ ለጥፍላችኋለሁ። ሁላችሁም ገብታችሁ ልጆች ያላችሁ ሁሉ ገብታችሁ ማዳመጥ አለባችሁ። ለምንድን ነው? አንደኛ ልጆች high school ጨርሰው እንደወጡ tuition እና funding option የሚባል አለ። እኛ ስለሱ ብዙ expert አይደለንም፣ ልንሆንም አንችልም። በምን እናውቃለን? በዛ ላይ admission እና application የሚባል አለ። Essay ደግሞ አለ፣ ደግሞ የሚጽፉት ልጆቹ አለ። Major and career choice የሚባል አለ። እሱንም እኛ አናውቅም ምን እንደሆነ ማለት ነው። ልጆቻችን ግን በዚህ በ college coaching ውስጥ ካሳለፍናቸው በጣም በጣም better የሆነ life ይኖራቸዋል ብዬ አስባለሁ። Letter of recommendation የሚባል አለ፣ ትራንስክሪፕት፣ deciding public, private, local and abroad የሚባል ደግሞ እንትን አለ፣ ፕሮግራም አለ። ልጆቹ የት ነው የሚማሩት? እዚህ ሀገር ነው የሚማሩት? Public ነው የሚማሩት? Private ነው የሚማሩት? ወይ ደግሞ abroad ውጭ ሀገር ሄደው ነው ወይ የሚማሩት? Visiting campus የሚባል ነገር አለ። Housing፣ transportation and so much የሚባል ነገር አለ እና ይሄንን ነገር ለማወቅ የግዴታ ራሳችንን ማስተማር መቻል አለብን። ስለዚህ ነገ ከ7 ሰዓት ጀምሮ ማታ የ Zoom ID ውንና እንትኑን ፖስተሩን በፌስቡክ ላይ ለጥፍላችኋለሁ። ልጆች ያላችሁ እንዳለ ገብታችሁ መመልከት አለባችሁ። ለምን? ይሄንን information ስላጣን ነው እኛ እየተቸገርን ያለ ነው። So ይሄን information ገብተን እንመልከት። ከተመለከትን በኋላ የሚያስፈልጋችሁ ነገር ካለ፣ የሚጠቅማችሁ information ካገኛችሁ ከኔ ጋር ቁጭ ብለን college coaching ከሚያደርጉት ሰዎች ጋር ቀጠሮ ይዘን free consultant ነው የሚሰጡን። ቁጭ ብለን ከነሱ ጋር free consultation ከተቀበልን በኋላ ልጆቻችንን አምጥተን አነጋግረናቸው ለልጆቻችን የሚሆነውን ነገር እናደርጋለን ማለት ነው። ስለዚህ የዛሬው very very important። ነገ ሁላችሁም በ7 ሰዓት ጀምሮ በ Central Time፣ በቴክሳስ time ልበላችሁ እንግዲህ Central Time እናንተ East Coast ከሆናችሁ 8 ሰዓት ነው፣ West Coast ከሆናችሁ 5 ሰዓት ማለት ነው። በ Central Time ደግሞ ከ7 ሰዓት ጀምሮ ማለት ነው እና ይህንን ነገር ሁላችንም ልጆች ያለን attend ማድረግ አለብን፣ እንዳያመልጣችሁ። ነገ ከ7 ሰዓት ጀምሮ college coaching program፣ ስለ college coaching ያለን ለምሳሌ አንድ state ውስጥ ሆነን የትኛው ዩኒቨርሲቲ ነው ልጆቻችን የሚሄዱት? ምን አይነት የዩኒቨርሲቲ ምን አይነት score አለው? ብዙዎቻችን በዚህ ነገር ላይ expert አይደለንም። ስለዚህ expert ደግሞ እንደዚህ አይነት ነገር expert የሆነን ሰው ፈልገን ነው አምጥተን ለእኛ እንዲያስተምሩን የምናደርገው። ለምን? አንደኛ የልጆቻችንን ጊዜ እንዳንፈጅባቸው፣ ሁለተኛ ደግሞ ከኛ ብር በጣም ወጪ እንዳይኖረው ማለት ነው። አንዳንዴ በ college coaching program ላይ እነዚህ ፕሮግራም ውስጥ ከገባው በኋላ ነው እና ከ client ኦች ጋር ቁጭ ብዬ ስለ ኮሌጅ ፕሮግራም ስናወራ ምን አለበት ሚኪያስ ይህንን ነገር ቀደም ብለን ብናቅ ይላሉ። እና ነገ ሁላችንም ከ7 ሰዓት ጀምሮ እንገኝ። ይሄ የሚጠቅም information ነው ለራሳችንም፣ ለ community ያችንም፣ ለልጆቻችንም። ልጆቻችሁንም ደግሞ ይዛችሁ ኑ። በተለይ ከ high school ውስጥ ያሉ ልጆች ካሉ እነሱን ይዛችሁ ኑ። ቁጭ ብላችሁ ነገ በሚሰጠው ፕሮግራም ላይ ሁላችንም መሳተፍ አለብን ለማለት ነው። አመሰግናለሁኝ። በዚሁ እንቀጥል። በማየው ለውጥ በጣም ደስተኛ ነኝ። የእኛ community በተለያየ አይነት መንገድ እየተለወጥን ስለሆነን በእንደዚህ አይነት መልኩ ራሳችንን አጠንክረን ልጆቻችንንም ከወጪ ጊዜያቸውን ከመፍጀት ማዳን መቻል አለብን። ከዕዳ ደግሞ እኛን ደግሞ ቤተሰብን ደግሞ ከዕዳ ደግሞ ማትረፍ ስላለብን ይህንን ለማለት ነው። As always በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። መልካም ምሽት ይሁንላችሁ። ነገ 7 ሰዓት በ Central Time እንገናኛለን። አመሰግናለሁ። መልካም ምሽት።